ሰላም ሰላም ውድ ቤተሰቦች፣ ዛሬ የሚያስተናጋጁ ገጾችን ማገላበጣችንን እንቀጥላለን። አንድ ሁለት ታሪኮችን ይዤላችሁ የሚቀርብ ይሆናል። በቅድሚያ ግን የመጽሐፉን ጸሐፊ መኮንን ሞገሴን ከልብ አመስግኑልኝ። አብራችሁን ቆዩ። ዘውድ ቲዩብ። እርጥብ ስልጣኔ። ምንጩ እጅግ የምወደው የሰፈሬ የጨርቆስ ጓደኞቼ የሆኑ አንድ ቀልድ ልንገርሽ። ከዛ በፊት ግን ሁለት ስንኞችን ስለ ጨርቆስ። ድክ ድክ ብዬ ያደግኩበት ሰፈሬ ነው ሰፈሬ ነው እኔ የምኮራበት። ልጅቷ ከገጠር ከመጣች ሰንበት ብላለች። የከተማው ስልጣኔ ግን ስረጽብኝ አልሰርጽም እየተናነቃት ያለች ምስኪን። ሁሉም ሲያወራ ጆሮዋን ስቅል ነው። ወሬኛ ሆና አሊያም ሌላ ምክንያት ኖሯት አይደለም። ለመሰልጠን ያላት ጉጉት ነው። ጆሮዋን ጻድቅ እንደተከለው ዛፍ ማን አወራ ማን ሳይመርጥ እንዲገተር ያደረገው። ስለ ስካር ሲወራ ሰምታለች። ተደጋግሞ ሲጠጣ እንደሚሰክር አረ ገጠርም ታውቃለች። ያን ዕለት በወሬው መሃል ተጠርታ ሄዳ አሊያም በሆነ አንድ ነገር የሆነ ምክንያት ወሬውን የጨረሰችው አልመሰለኝም። ስራ ጀምራለች። በብርጭቆ አጣቢነት ቡና ቤት ውስጥ ማታ ማታ ባንኮኒ ካልታከኩ ሌሊቱን የማይነጋላቸው ይመስል በየቀኑ ከሚመጡት የቡና ቤቱ ደንበኞች ውስጥ ለአንድ ቀበሌኛ ዘዬ እጁን የሰጠ ጎልማሳ ይከጅላታል። ሲያያት የራሱ ለማድረግ ብዙ ጊዜ እንደማትፈጅ ተሰምቶት ሳይሆን አይቀርም ባለቤቶቹን ያወዳጁት ዘንድ ደጅ ይጠናል። አንድ ቀን ይፈቀድለትና በረፍቷ ቀን ሊጋብዛት ይስማማሉ። የቀጠሮው ቀን አልደርስ ብሏት ቀን ስትቆጥር የሰውየውን ጥልቅ ማንነት የማወቅ ጥልቅ ፍላጎት ሲንጣት ከርማ አይደርስ የለ ደረሰላት። ቀድሞ ግን ተመክራ ነበር። የቡና ቤቱ ባለቤት ምንም መጠጥ ደጋግመሽ እንዳትጠጪ አስክሮ ጉድ እንዳያረግሽ። ልጅት አረ እንዴት ተደርጎ እኔ እንደው ከአንዲትም ብርጭቆ በላይ አልጠጣ። የቡና ቤቱ ባለቤት ጎሽ ብልጡኝ ሕይወትሽ እንዳይበላሽ። ሌላም ሌላም ማስጠንቀቂያ ተሰጥቷት የወትሮ አለቃዋ የዛሬ አማካሪዋ ሆናላት እጅግ አምሮባት ወደ ሰውየው ጋር። ሰውየውም የከጀላትን ሴት አጠገቡ መጋበዝ በመቻሉ ደስ ብሎት የባጠ ቆጡን ሲቀባጥር ያዘዘችው ለስላሳ ማለቁን አስተውሎ ማርዬ ከቆየን አይቀር አንድ ለስላሳ ድገሚያ
ነገር ሆነ። ጥሩ ጥሩ ስታወራ ደግ ሰው መስለህ ነበር። አፌን ከፍቼ ስሰማህ መቆየት ለካ አንተ አቅደህ አስክረህ እኔን ማበላሸት ነው ዓላማ
ብላ ጥላው ወደ ቤቷ ብስ። ያሳመርኩት መስሎኝ ቀልዱን ካበላሸሁት ይቅርታ። ላውራልሽ ላሰብኩት ሐሳብ ግን በቂ ነው። በአስተናጋጅነት ቆይታዬ ያስተዋልኳቸው ስልጣኔዎች በብዛት እርጥብ ናቸው። እንዲረጥቡ ያደረጋቸው ምክንያትና አረጣጠባቸው ግን ይለያያል። ያው እርጥብ ከመባል ግን አልዳኑም። መድረቅ ስላልቻለ የረጠበ ስልጣኔ። ሁሉም ሰዎች ማለት ባልችልም በርካታ ሰዎች ነገሮችን ለማድረግ መንገድ ብለው የሚከተሉት ፈለግ አላቸው። ባለዱካው ታዲያ ሊከተለው በወሰነው ግለሰብ አይን እጅግ ስልጡን ነው። ስልጡን ቢሉሽ ከሚያውቃቸው ስልጡኖች ሁሉ የተሻለው ስልጡን፣ ቢከተሉት ዳግም እርሱን ቢከተሉት የሚያኮራ። ታዲያ ይሄ ሁሉ ምኞት ነው፣ የህልም እንጀራ። ሰፈራችን ውስጥ አንዲት ትንሽ ልጅ ሲጋራ ሲያጨስ አየሁትና ሄጄ አናገርኩ። ለምን እንደሚያጨስ ዘና ብዬ ጠየቅኩ። ዘና ብሎ መለሰልኝ። አንድ ተከታታይ የቴሌቪዥን ድራማ ላይ ያለ ገጸ ባህሪ ጠቀሰልኝ። ገጸ ባህሪው ያጨሳል። ማጨስ ቢሉሽ ታዲያ የሚያምር አጫጭ። ያኔ ወደ አንደኛ ዓመት የኮሌጅ ተማሪነት የተመለሱ እኔና ጓደኞቼ ጭስ የለም ጭስ የለም እየተባባልን ስናጭስ አሁን ላይ ቢያስቀኝም ማልክደው ቢቆጨኝም ጓደኞቼን እወዳቸው ነበር። እነርሱ ለእኔ የምር ስልጡኖች ነበሩ። ያደረጉትን ተከትሎ ማድረግ አንድም ስልጣኔያቸውን መጋራት፣ አንድም ከኋላ ቀርነቴን ማራገፍ ነበር። አሁን እቅዴ ያንን ጊዜ የነገርኩሽ ከአንቺና ከቴቴ አይን መራቄ ሰጥቶኝ የነበረውን ነፃነት የሰራዋቸውን ኃጢአቶች መናዘዝ አይደለም። እድሜውን መገመት ይከብዳል። የወንድምና የአርቲስት አንቱ የለውም ሲባል ሰምተሽ ይሆናል። እኔ ግን አንድ ልጨምርልሽ፣ የቅሌታምም አንቱ የለውም። ምን ያደርግለታል? ይህን ሰውዬ እንደ እድሜው እሳቸው እያልኩ ሳይሆን እንደ ቅሌቱ እሱ እያልኩ አውራልሻለሁ። የት አባቱ ብዙ ጊዜ ብቻውን አይመጣም። ብቻውን የመጣ ቀን ግን የሆነ የፈለገው ነገር አለ ማለት ነው። እንዴት ብዬ ልንገርሽ? ሴሰኝነት የሚለካው በ Richter scale ቢሆን ኖሮ ከ9 ነጥብ በላይ ይመዘገብበት ነበር። በቴርሞሜትር ቢለካ ኖሮማ የቴርሞሜትሩ ፈሳሽ ከመሳሪያው ወጥቶ ይፈስ ነበር። አቤት ይህን ሰውዬ ያ በያ ቢያገኘው ኖሮ አሪፍ ነበር። ጓደኞቻችን ሚሚ፣ አቡሽ፣ ሄኒና ቴዲ አንድ ላይ አዋጥተን ካልወረድንበት በስተቀር ብቻዬን ምንም ብለው አይወጣልኝም። ስገምት ለሴሰኝነቱ የሚመጥን የገንዘብ አቅም ወይም አቋም የለውም፣ አሊያም አንድ የተበላሸ ነገር አለ ከወሲብ ጋር የተያያዘ። የሚጠጣው 2 ወይም 3 ቢራ ብቻ ነው። ማታ 3 ሰዓት ገብቶ ሌሊት 10 ሰዓት ሊወጣ። ስለ ታዋቂና ሀብታም ወዳጆቹ ሁሌ ያወራልሻል። በየምሽቱ ስሙን የማይጠራልሽ፣ አብረው እንደሰሩ የማይነግርሽ የአርቲስት በተለይም የዘፋኝ ዘር የለም። የገሌ ዘፈን ሲከፈት ይህን ዘፈን ሲወጣ እንዲህ ብለን ቀልደንበት ነበር። ያኛው እገሌ ተራው ደርሶ ሲያዜም ደግሞ አንድ የምትወደው ልጅ ነበረች። እንደ እርሱ አይነት ቆንጆ በምድር ላይ አይቼ አላውቅም። እንደውም ሰማ ቤት ፎቶዋን ይዤ ሄጄ ባፈላልጋት ደስ ይለኛል። ሃሃሃ የደላላ ሳቅ ያሽካካብሻል። ተራዋ ደርሶ የሴቷ ዘፈን ሲከፈትማ አመንሽም አላመንሽም አውጥቷታል። እንደርሱ አገላለጽ ድርሻዋን ወስዳለች። ሲያሻው እስካሁን ቆጥባ እየተጠቀመችበት እንደሆነ እየገለፈጠም ይነግርሻል። ሲምል ደግሞ በራሱ ነው። ማዘን ገንዘብ ኖሮት ለሚጋብዛት ሴት ነው። ጆሮዋን ያደመዋል ቢባል ይቀላል። ሲያወራ ርህራሄ ብሎ ነገር አያውቅም። ከዛ ነገ እርስ በርሳቸው የሚጋጩ ውሸቶችን በመፈብረክ የተጠመደ መናኛ ሽማግሌ የጋበዛትን ሴት አልጋ ውስጥ ይዟት የገባ ነው የሚመስልሽ። እጁ አያርፍም፣ ሲያስጠላ። ደግሞ እኮ በስህተት እንኳን የጋብቻ ቀለበቱን አውልቆ አያውቅም። ሌላ ስልቱ በየ3 ቀኑ ግፋ ካለ በሳምንት አንዴ ይመጣ ነበር። ቢያንስ በትንሹ ከ20 ምሽቶች በላይ አስተናግጄዋለሁ። ቀጫጫና ልጅ እግር 25 እና 26 መደዳ እድሜው የሚገመት፣ መልኩ ቆንጆ ባይሆንም ከጉማሬ መለስ ያለ ነው። አለባበሱ ሸጋ። ሁለት ቆንጆ መኪናዎች አይቼበታለሁ። አንዱ የራሱ እንደሆነ ነግሮኛል፣ ሌላኛውን ደግሞ ተውሶ። ሁሌ ያጠገቡ ቆንጆ ሴት አትጠፋም። ሚሚ ለማመን ቢከብድም እሱን ባስተናገድኩባቸው ጊዜያት ሁሉ አንዲት ሌላ አዲስ ቆንጆ እቅፍ ውስጥ አይ ነበር። በመጣበት ጊዜ ሁሉ አዲስ ሴት። ብቻውን መጥቶ የሚያውቀው አንድ ቀን ብቻ ነው። እሱንም ሁለት ቢራ እንደጠጣ ቁንጅናዋ የሚያስደነግጥ መልከ መልካም ሴት መጥታ አብራው ተዝናናች። አንድ ምሽት ከዚህ ቅሌታም ሽማግሌ ጋር ብቻችንን ቀረን። በወሬ መሃል ይሄን አለኝ። አንድ ፋራ አለቃ ነበረኝ። Field ስንወጣ እሱ ገንዘብ ስላለው ለራሱ ሴት ይገዛና ሲነጭ ያድራል። አንድም ቀን እንኳን እንካ እስኪ ብሎ ከአንዷም ጋር አሳድሮኝ አያውቅም። እኔ ግን ልጄን ከ17 ዓመቱ ጀምሮ እየወሰድኩ አስነጨው ነበር። የት እየወሰድክ? ቡና ቤት ነዋ። አየህ እንትን አምሮት ከትምህርቱም ከስራውም እንዲደናቀፍ አልፈልግም። ሚሚዬ እኔ እንትን እያልኩ ምጠራልሽ፣ ሰውየው በጥሬ ቃሉ ነው የሚጠራው። እንዴት? ተገርሜ ጠየቅኩ። አየህ ወንድ ከበላና ከጠጣ የግድ እንትን ያስፈልገዋል። አሁንም በጥሬው ቃል ነው የጠራው። ስለዚህ ተማሪ እያለ ቅዳሜ ቅዳሜ ከሚማርበት አዳሪ ትምህርት ቤት ይዤው ወጥቼ አስነጨውና፣ ሚሚዬ አፍሬሽ ነው አስነጨውና ያልኩት፣ ሰውየው በጥሬው ነው የጠራው።
አስነጨውና ሰኞ ትምህርት ቤት ይገባል።
እምዬ ይሄን አሁን ምን ትይዋለሽ?
አሁን የት ነው የሚኖረው? አታውቀውም እንዴ? እዚህ ራሱ እኮ ይመጣል። ታዲያ አንድ ሆኖ ተፈጥሮ አራት ሆኖልኛል።
ማለት?
አንተ ደግሞ ሶስት ወልዶልኛል እያልኩ እኮ ነው።
ይህ ሰው የሰከረ እንዴ?
የስንት ዓመት የልጅ ልጆች አያት ሆነሃል ማለት ነው? አንዷ 3 ዓመት፣ ሁለቱ 4 ዓመት ከምናምን። ታድሎ መንታም ወልዷል። ለመንታነት ያለኝን ፍቅር ታውቅ የለ፣ ደስ እያለኝ ነበር የጠየኩት። የሶስት የልጅ ልጆች አያት መሆኑን በፈካ ፊት የነገረኝ ሰውዬ አሁን ፊቱ ላይ የነበረው ሐሴት ተገፎ ቀጣዩን መለሰልኝ። አይደለም፣ ሶስቱም ከሶስት እናቶች ነው የተወለዱት። እንደ ልማዱ ብዙ ከቀበጣጠረ በኋላ ከአንድ ወር በኋላ እሱም ልጁም ከተሳካላቸው ልጆቻቸውን ይዘው ወደ አሜሪካ እንደሚበሩ ነገረኝ። ሽማግሌው በማግስቱ የመጣው ከዛ ቅድም ከጉማሬ መለስ ያለ ብዬ ካስተዋወቅኩሽ ልጅ እግር ጋር ነበር። አብረው ሳያቸው እቴቴ ግም ለግም አብረህ አዝግም የምትለዋ ትዝ አለችኝ። የመግጠማቸው ቁልፍ ይሄ ነው። ፍላጎት የሚባለው ጓደኛ ምን ይላል መሰለሽ? ሁለት ወጣቶች አሪፍ ጓደኛሞች እንዲሆኑ ወይ በፍቅር ወይ በሱስ መዛመድ አለባቸው። በቅንዝር ሱስ የሚግባቡ ምርጥ ጓደኛሞች። ልጅ እግሩ ለሽንት ሲነሳ ሽማግሌው ይናደኝ። ከልጄ ጋር ትተዋወቃላችሁ አይደል? መልስ አልነበረኝም። አሁን ቢሆን ግን ምን ልጅህን ብቻ ቁባቶቹንም ሁሉ ነው አውቅለታለሁ ብለው ነበር። ይህ ነው እርጥብ ስልጣኔ፣ የሚደርቅ ሳይሆን ዳግም የሚጨቀይ የሚያጨቀይ ትውልድ በታኝ እምቡጥ አርጋፊ ስልጣኔ። የምች ልጅ መጋኛ ይሉሻል። ይሄ ነው።